ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ዓለም አቀፍ መረጃዎች በየጊዜው እየሰፉ በመምጣታቸው በርከት ያሉ ዓለም አቀፍ መረጃዎች ብቻ ተመርጠው የሚቀርቡበት የዩቲዩብ ቻናል አስተዋውቃችኋለሁ። እዚህ ቪዲዮ comment ላይ አንደኛ ላይ ባለው link በመግባት ዓለም አቀፍ ጉዳዮች ብቻ በልዩነት የሚቀርቡበትን የዩቲዩብ ቻናል ማግኘት፣ subscribe በማድረግም የደወል ምልክቷን በመጫን ዓለም አቀፍ ጉዳዮችን፣ የኢኮኖሚና የፖለቲካ ጉዳዮችን በዚያ መከታተል ትችላላችሁ። ወደ ዛሬው መረጃ አለፍኩ። በዚህ ሰዓት የመረጃ ጊዜ ከማቀርብላችሁ ሀገርኛ መረጃዎች መካከል በቀዳሚነት ጀግናው አትሌት ኃይሌ ገብረስላሴ ከህንዱ ዊዮን ቴሌቪዥን ጋር ቃለ ምልልስ አድርጓል። ኃይሌ በቃለ ምልልሱ ስለ ኢትዮጵያ ጦርነትና ስለ ሩሲያና ዩክሬን ጦርነት ምን ተናገረ? የማስደምጣችሁ ዝርዝር ጉዳይ ይኖራል። በሌላ በኩል በሰሜን ኢትዮጵያው ጦርነት እየተካሄደ ነው፣ አሁንም ቀጥሏል። የኢትዮጵያ መከላከያ ኃይሎች ተጨማሪ ቦታ መቆጣጠራቸው ተሰምቷል። አሁን ያለውን ሁኔታ ዓለም አቀፍ መገናኛ ብዙሃን ስለዚሁ ጦርነት ምን እያሉ ነው? የማስደምጣችሁ ይሆናል። በሌላ በኩል አሜሪካ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ያላትን አቋም በአምባሳደር ማይክ ሀመር በኩል ገለጸች። ለመሆኑ አሜሪካ በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ያላት አቋም ምንድን ነው? የምታደምጡት ጉዳይ ይሆናል። አምባሳደሩ ሀገራቸውን ወክለው የተናገሩትን። በሌላ በኩል በኢትዮጵያ ግዙፉ የመኪና አቅራቢ ቶዮታ ሊገባና ኢንቨስት ሊያደርግ እንደሆነ አስታወቀ። ለዚህም ለቶዮታ መኪና ጥያቄ መቅረቡ ተሰምቷል። ክቡራን አድማጮች፣ እስከ ፍጻሜ አብራችሁን ቆይታችሁ መረጃዎቹን እንድትከታተሉ ጋበዝኩኝ። ወደ ዝርዝር መረጃዎች አለፍኩ። አብረን እንከታተለው። በቅድሚያም ጀግናው አትሌት ኃይሌ ገብረስላሴ ከህንዱ ዊዮን ቴሌቪዥን ጋር ቃለ ምልልስ አደረገ። ኃይሌ በዚሁ ቃለ ምልልስ እንደገለጸው ከሆነ በኢትዮጵያ በተለያየ ሁኔታ እርቅ በሚፈልጉ ጉዳዮች ላይ እንዲሰራ ተሰማርቶ እንደነበረና የብሔራዊ እርቀ ሰላም ጉባኤ አባልና አመራር እንደሆነ አትሌት ኃይሌ ገብረስላሴ ጠቅሷል። የሰሜን ኢትዮጵያውን ጦርነት በተመለከተ ከዚሁ ቴሌቪዥን ለተነሳለት ጥያቄ ኃይሌ በሰጠው ምላሽ የፌዴራል መንግስቱና የህወሓት ቡድንን የማሸማገል ጉዳይ መነሳቱን፣ በወቅቱም የሀገር አሸማጋዮችን ቡድን የተመሰረተው በኢትዮጵያ ዘንድ እርቀ ሰላም ለመፍጠር ሰዎችንም እርስ በርስ እንዳይገዳደሉ ለመከላከል እንደነበር የጠቀሰው ኃይሌ አሁን ግን በኢትዮጵያ አስቸጋሪ ሁኔታዎች መፈጠራቸውን በማንሳት በእኔ እምነት ችግሩ በኢትዮጵያ ብቻ የተፈጠረ ሳይሆን በአንዳንድ ተጽዕኖ የሚፈጥሩ ኃይሎችና ሀገራት ጭምር ነው ሲልም አንዳንድ ኃይሎች ወደ ስልጣን እንዲመጣ የሚፈልጉትን ኃይል የመደገፍ አዝማሚያ አላቸው ብሏል። አትሌት ኃይሌ አክሎም በሰጠው አስተያየት ኢትዮጵያ ትልቅና ታሪካዊ ሀገር ናት። እኛ በሰሜን ኢትዮጵያ በተለይም በትግራይ ክልል ችግር ተፈጥሮብናል። ይሁንና የኢትዮጵያ ምስል ካለ ትግራይ ልናስበው አንችልም ሲልም የትግራይ ክልል ለኢትዮጵያ እጅግ ወሳኝ ጠቃሚም እንደሆነ በማንሳት ምዕራባውያን ስለ ኢትዮጵያ ሲያስቡ አንድ ፓርቲን ወይም ቡድንን ሳይሆን በትልቁ ስለ ኢትዮጵያ ማሰብ ይገባቸዋል በማለት ገልጿል። መሰል ጫና የማድረግ አካሄድ ግን እንደማይሰራ በማንሳት ችግሩን ለመፍታት ጫናዎችና ጣልቃ ገብነቶችም እንዲቆሙ አሳስቧል። ኃይሌ ከኢትዮጵያም ባለፈ በሩሲያና ዩክሬን ጦርነት ጉዳይም አስተያየት የሰጠ ሲሆን ሩሲያን ለመበቀል ሲባል የሩሲያ አትሌቶችን ማገድ ፈጽሞ ስህተት ነው ብሏል። ኃይሌ ገብረስላሴ ስፖርት ከፖለቲካና ከሃይማኖት ውጪ በመሆኑ በጦርነቱ የተነሳ የሩሲያና የቤላሩስ አትሌቶችን ከተለያዩ ስፖርታዊ ሜዳዎች ማራቅ ፈጽሞ ስህተት ነው ብሏል። ስፖርት ሰዎችን የሚያሰባስብና አንድነትን የሚፈጥር ዝግጅት መሆኑን የጠቀሰው አትሌት ኃይሌ አትሌቶችን የማገድ ውሳኔ የሩሲያን መንግስት መበቀል እንደማይቻል ያስታወቀ ሲሆን በጦርነቱ የሚሰቃየው ሕዝብ እንደሆነ ሊታወቅ ይገባል በማለት ገልጿል። በዚህ ጦርነት እኛም እንደ አፍሪካ በእጅጉ እየተሰቃየን ነው ያለው አትሌት ኃይሌ ገብረስላሴ በዚህም በጣም አሳዛኝ ሁኔታዎች እየተፈጠሩ ነው ብሏል። ፖለቲከኞች ችግራቸውን በውይይት ሊፈቱና እኔ ኃይል አለኝ አቅም አለኝ ብሎ ግን ጦርነት ውስጥ መግባት ማሸነፍ ቢቻል እንኳን አስቀድሞ የሚያሳጣው ነገር ብዙ ሊሆን ይችላል ብሏል ኃይሌ። በዚህ የሩሲያና ዩክሬን ጦርነት የማንም ደጋፊ አይደለሁም ያለው አትሌት ኃይሌ ገብረስላሴ በጦርነቱ ማንም አሸናፊ አይሆንም ሲል በተለይም ይህ ጦርነት ወደ ኒውክሌር ይሻገራል የሚል አስፈሪ ስጋት እንዳለው ጭምር ሳይሸሽግ ለዊዮን ኒውስ ገልጿል። በሌላ ዜና በሰሜን ኢትዮጵያ በትግራይ ክልል እየተካሄደ ያለው ጦርነት አሁንም እንደቀጠለ ነው። የኢትዮጵያ መከላከያ ኃይል በሶስት አቅጣጫዎች ወደፊት እያመራ እንደሚገኝ ከስፍራው የወጡ መረጃዎች በስፋት እየጠቆሙ ነው። በትናንትናው ምሽት ጀምሮ የወጣው መረጃ እንደገለጸው የኢትዮጵያ መከላከያ ሰራዊት ወደፊት እየቀጠለ ትናንትና ምሽት 5 ሰዓት ገደማ ከሽሬ በ30 ኪሎ ሜትር ርቀት ላይ የምትገኘውን የሰለክለካ ከተማን ተቆጣጥሯል ተብሏል። ዓለም አቀፍ መገናኛ ብዙሃን የኢትዮጵያን ጉዳይ በፊት ለፊት ገጻቸው በስፋት እየዘገቡት ሲሆን ዛሬ ጦርነቱን አስመልክቶ ቢቢሲ፣ ሮይተርስና ዋሽንግተን ፖስት ሰፋፊ ዘገባዎችን ይዘው ወጥተዋል። ባወጧቸው ዘገባዎችም የኢትዮጵያ ጦር በተለያዩ ግንባሮች ወደፊት እያመራ መሆኑን አስነብበዋል። የኢትዮጵያ ጦር ሽሬ ከተማን ከተቆጣጠረ በኋላ በተለይም ወደ አክሱም፣ አድዋና አዲግራት እያመራ መሆኑን መረጃ እንደደረሳቸው መገናኛ ብዙሃኑ ዘግበዋል። ጥቃቱ ከምዕራብ ወደ ምስራቅ መቀጠሉን ምንጮችን በመጥቀስ ቢቢሲ ዘገባውን ያቀረበ ሲሆን ሮይተርስ በበኩሉ ደግሞ የመቀሌ ከተማ ነዋሪዎችን በመጥቀስ በትናንትናው ዕለት ባቀረበው ሰፊ ዘገባ ደግሞ የሸቀጦች ዋጋ እየናረ የንግድ መደብሮችም እየተራቆቱ መጥተዋል በማለት አንድ ስማቸውን ያልጠቀሳቸው የመቀሌ ከተማ ነዋሪን አነጋግሮ ዘገባ ሰርቷል። በዚህም በመቀሌ የኢትዮጵያ ጦር ወደ መቀሌ እየቀረበ እንደሚገኝ እንደሚወራ ጠቅሰው በተለይም በመቀሌ ከተማ የሸቀጦች ዋጋ 10% መጨመሩንና የሀገር መከላከያ ሰራዊትም ወደ መቀሌ ከተማ ሲቃረብም የሸቀጦች ዋጋ ከዚህም በበለጠ ገና ሊወደድ ይችላል የሚል ስጋትም እንዳደረባቸው መናገራቸውን መገናኛ ብዙሃኑ አስነብቧል። አክሱምና አድዋ ከበባ ውስጥ እንደሚገኙ ትናንትና በአዲስ አበባ ለንባብ የበቃው ሪፖርተር ጋዜጣ ከግንባር ደረሰኝ ብሎ መረጃውን ማሰራጨቱ ይታወቃል። የኢትዮጵያ መከላከያ ሰራዊት የሰራዊቱን ግስጋሴ አስመልክቶ የኢትዮጵያ ፌዴራል መንግስት እንዳሳወቀው በትግራይ ክልል ገብቶ አየር ማረፊያዎችንና የተለያዩ የፌዴራል መንግስቱ ተቋማትን እንደሚቆጣጠር ይታወቃል። የፌዴራል ተቋማት ከሚባሉት ውስጥም እንደ አየር መንገድ፣ የኢትዮ ቴሌኮም ንብረቶችና የተለያዩ ባንኮች እንዳሉ ይጠቀሳል። በተያያዘ ዜና አሜሪካ የፌዴራል መንግስትና የህወሓት ቡድን በእኩልነት እንደማትመለከት አምባሳደር ማይክ ሀመር አስታወቁ። ሀገራቸው በጦርነቱ ያላትንም አቋም በሚመለከት ለአማራ መገናኛ ብዙሃን አስተያየት መስጠታቸው ተሰማ። በአሜሪካ ውጭ ጉዳይ ቢሮ የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ አምባሳደር ማይክ ሀመር በዲሞክራሲያዊ መንገድ የተመረጠ የኢትዮጵያ ፌዴራል መንግስትና የህወሓት ቡድን በኩል ዓይን እየተመለከትን አይደለም በማለት በአማራ ቴሌቪዥን አስተያየት ሲሰጡ የተደመጡ ሲሆን አምባሳደሩ ባህር ዳር ከተማ ባደረጉት ከአማራ ሚዲያ ጋር ባደረጉት አጭር ቃለ ምልልስ እንደገለጹት በኢትዮጵያ ጦርነት ውስጥ የሱዳንን ተሳትፎ በሚመለከት ለቀረበላቸው ጥያቄ በሰጡት አጭር ምላሽ ሱዳን መሳሪያ በማስገባትና ስደተኞችን ለውትድርና እየመለመለች ባለችበት ሁኔታ አሜሪካ ዝምታን መምረጧን በሚመለከት ከአማራ ቴሌቪዥን ጥያቄ ቀርቦላቸዋል። ለጥያቄውም እሳቸውም ሆነ መንግስታቸው ዝምታን እንዳልመረጡ ጠቅሰው ኤርትራ ከኢትዮጵያ እንድትወጣ በተደጋጋሚ መጠየቃቸውን አስታውሰው ሌሎች ግጭት የሚያባብሱ ኃይሎችም ከድርጊታቸው ተቆጥበው ለሰላም እድል ሊሰጡ እንደሚገባ ማሳሰባቸውንም ጠቅሰዋል። አምባሳደሩ አንድን ቡድን የፌዴራል መንግስቱ ጋር እንዴት በኩል ታዩታላችሁ በሚል ለቀረበላቸው ጥያቄ ሀገራቸው የፌዴራል መንግስቱንም ሆነ የህወሓትን ቡድን በኩል አይን እንደማታይ ነገር ግን ወደ ሰላማዊ አማራጭ ለማምጣት ሁለቱንም ወገኖች ወደ ድርድር ማስመጣት አስፈላጊ መሆኑን አሜሪካ ከሁለቱም አካላት መሪዎች ጋር ትገናኛለች ሲሉ የኢትዮጵያን ጉዳይ የምንነጋገረው ግን በዲሞክራሲያዊ መንገድ ከተመረጡት የኢትዮጵያ ጠቅላይ ሚኒስትር ነው ያለ ሲሆን አሜሪካ የኢትዮጵያን ግዛት አንድነትና ሉዓላዊነት ትደግፋለች ሲሉም ተደምጠዋል። አምባሳደር ማይክ ሀመር ጠቅላይ ሚኒስትር ዶክተር አብይ አህመድ በዲሞክራሲ መንገድ የተመረጡ መሆናቸውን መግለጻቸው የኢትዮጵያን መንግስት በሚመለከት መሰል አስተያየት የሰጡ የመጀመሪያው ምዕራባዊ አመራር የሚያደርጋቸው መሆኑ የተገለጸ ሲሆን ከዚህ ቀደም የኢትዮጵያ ምርጫ ከተካሄደ በኋላ ምዕራባውያን ሀገራትና አሜሪካ ለምርጫው እውቅና ሳይሰጡና ምርጫው ዲሞክራሲያዊ ነው አይደለም ሳይሉ ስለ ምርጫው አስተያየት ሳይሰጡ መቆየታቸው ይታወቃል። አሁን ግን አምባሳደር ማይክ ሀመር ሀገራቸው አሜሪካን ወክለው ምርጫው ዲሞክራሲያዊ እንደሆነና ጠቅላይ ሚኒስትሩም በዲሞክራሲያዊ መንገድ ስልጣን እንደያዙ አሜሪካ እንደምታመን አስተያየታቸውን ለአማራ ቴሌቪዥን ከሰጡት ቃለ ምልልስ ለማወቅ ተችሏል። በሌላ ዜና በኢትዮጵያ በብዛት የሚዘወተረው ቶዮታ መኪና በሀገር ውስጥ እንዲገጣጠም ጥያቄ መቅረቡ ተሰማ። በኢትዮጵያ በብዛት የሚዘወተረውና በብዙዎች ዘንድ ተፈላጊ እንደሆነ የሚነገርለት ቶዮታ መኪና በሀገር ውስጥ እንዲገጣጠም ጥያቄ መቅረቡን የኢንዱስትሪ ሚኒስቴር አስታወቀ። በኢንዱስትሪ ሚኒስቴር በአቶ መላኩ አለበል የሚመራው ከፍተኛ የኢትዮጵያ አመራሮች የልዑካን ቡድን ወደ ጃፓን ጉብኝት ማድረጉን የኢንዱስትሪ ሚኒስቴር በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። ልዑካን ቡድኑ በጃፓን ሀገር ከሚገኙ የልማት አጋሮች ጋር ውይይትና የተቋማት ጉብኝት ተደርጓል። በዚህም የቶዮታ ኩባንያን የጎበኙ ሲሆን ከኩባንያው አመራሮች ጋር መወያየታቸውን ሚኒስትሩ ባወጣው መግለጫ አስታውቋል። በውይይቱም ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም አውቶሞቢል መኪኖችን መገጣጠም ላይ እንዲሰማራ በኢንዱስትሪ ሚኒስትር በአቶ መላኩ አለበል ጥያቄ ቀርቧል። የቶዮታ ኩባንያም ከኢትዮጵያ የቀረበለትን ጥያቄ በመቀበል ኢንቨስት ለማድረግ ፍላጎት እንዳለው ማሳየቱን ሚኒስትሩ አስታውቀዋል። በሌላ በኩል የቶዮታ ኩባንያ የአውቶሞቢል የኢንዱስትሪ ምርታማነትን ለማሳደግ የሚያስችሉ ስልጠናዎች ላይ ከኢትዮጵያ ጋር በጋራ ለመስራትም ስምምነት መደረሱን አስታውቀዋል። በኢንዱስትሪ ሚኒስትር በአቶ መላኩ አለበል የተመራው የኢትዮጵያ ልዑካን ቡድን በቆይታው የጃፓን ምርታማነት ማዕከል ወይም JPC፣ የጃፓን ሳተላይትና መሐንዲሶች ማህበር JUSE እንዲሁም የቶዮታ ኩባንያ ተቋማትን መጎብኘቱ ነው የተገለጸው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።